አርቲስት ደበበ እሸቱ እየተገባደደ ባለው 2011 ዓ.ም በሀገር አቀፍ ደረጃ በታላቅ ድል ከተጠናቀቀው የአረንጓዴ አሻራ ንቅናቄ ጀርባ ሆነው በሙያቸው ካገዙ ግለሰቦች ይጠቀሳሉ። ኢትዮጵያውያን በአንድ ጥሪ ብቻ ወጥተው ታላቅ ሀገራዊ ህብረት ያሳዩበት፣ የመቻል አብይ ምልክት የተስተዋለበት የሐምሌ 22ቱ የአረንጓዴ አሻራ ቀን ልዩ ትዝታን ጥለው እንዳለፈም ያወጋሉ።
ድሮ አዋጅ ታውጆ የቀበሌ ራሽን ተከልክሎ ካልመጣህ አታገኝም ተብሎ ነበር። አሁን ግን ውጥኑና እንትከል በተባለበት ጊዜ ህዝቡ ድጋሚ ጥሪ ሳይጠይቅ ከተሰማበት ቀን ጀምሮ እስከ መጨረሻው ድረስ ቀኑን በጉጉት ጠብቆ በሚተከልባቸው ቦታዎች በተወሰኑ ቦታዎች ለመመልከት ሞክሬያለሁ። እኔ አዲስ አበባን ነበር የወከልኩት፣ ግን በሌላም ቦታ ያየሁት እኔም ጋር ያየሁት ጎርፍ ነበር የሚመስለው።
አርቲስት ደበበ እሸቱ ኢትዮጵያውያን የተጋረጠባቸውን ፈተና ለማለፍ ህብረታቸው ከሁሉ በላይ ነው፣ መሰል ሀገራዊ ንቅናቄ በሁሉም መስኮች ተደግሞ ሌላም ታሪክ ቢቀመጥ ሲሉ ምክራቸውን ለግሰዋል።
አንድ ፕሮግራም ወጥቶ ዘረኝነትን የምንቀብርበት አንድ ቀን ቢሰጥና እሱ ላይ ደግመን ብንነጋገር፣ ጠቅላይ ሚኒስትራችንም ይሄንን ጥሪዬን ቢሰሙልኝና ልክ እንደዚሁ እንደ ችግኝ ተከላው የደመቀ ሆኖ ይከበርና ከዚያ በኋላ በዘር መጠላለፍ ይቀራል።
በሀገር አቀፍ ደረጃ ከ4 ቢሊዮን ችግኞች በላይ ለመትከል እንቅስቃሴ የተደረገበት እንዲሁም ደግሞ በአንድ ጀንበር ሐምሌ 22 ቀን ከ350 ሚሊዮን ችግኞች በላይ የተተከለበት የዘንድሮ የችግኝ ተከላ መርሃ ግብር በብሔራዊ ቤተ መንግስት የማጠቃለያ መርሃ ግብር ተደርጎለታል። በዚህ በብሔራዊ ቤተ መንግስት በተካሄደው የዓመቱ የችግኝ ተከላ መርሃ ግብር የማጠቃለያ ፕሮግራም ላይም እንግዲህ በርካታ ኢትዮጵያውያን አርቲስቶች ተገኝተው አሻራቸውን አኑረዋል።
ህብረት አንድነት ካለን ኢትዮጵያን በቃ ከዚህ የተሻለ ነገር ማድረግ እንደምንችል ነው ያየሁበት።
አንድ ላይ ስንሆን እናምራለን እና ይሄ የአንድነታችን ምልክት ነው። አብሮ የመኖራችን ምልክት ነው። የተለያዩ ነገሮች ሊኖሩ ይችላሉ። የተለያዩ ነገሮች ግን በዚህ በችግኙ እንደውም ብዙ ነገር እንትን ያለ ሁሉ ይመስለኛል። እኔ
የጠቅላይ ሚኒስትሩን ጥሪ ተከትሎ በዓለም አቀፍ ደረጃ ሪከርድም ሰብረናል። ይሄ ደግሞ ህይወትን ለትውልድ እየሰጠን ነው። እንደ ታሪክ ነው። ያው አባቶቻችን ሀገር ሰጥተውናል። እኛ ደግሞ ችግኝ በመስጠት፣ ህይወት በመስጠት ለትውልድ ታሳቢ እንሆናለን።
የነ ሎሬት ጸጋዬ ገብረመድኅን ትውልድ ቦታ ነው። እነ ጃጋማ ኬሎ። እኔ በእውነት በጣም blessed ነው የሆንኩት። እዛ ሄጄ ከወጣቶቹ ጋር ስንተክል ትልቅ ኩራት ነው የተሰማኝ እና እዛ ያሉትም ወጣቶች እኛን ሲያዩን ጥሩ አይነት የህብረት መንፈስ ነው ያሳዩን እና
በሀገር አቀፍ ደረጃ በተደረገው የችግኝ ተከላ መርሃ ግብር የ2011 የማጠቃለያ መርሃ ግብር የዘጠኙ ክልሎች እንዲሁም ደግሞ የሁለቱ ከተማ አስተዳደር ተወካይ አርቲስቶች አንዳንድ ችግኞችን አምጥቶ በዚህ በብሔራዊ ቤተ መንግስት ተክሏል። እንዲሁም ደግሞ 12ኛው ችግኝ በኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በዚህ መሀል ላይ እንዲተከልም ሆኗል። በዚህ ወቅትም ደግሞ ፕሬዝዳንት ሳህለወርቅ ባስተላለፉት መልእክታቸው ኢትዮጵያውያን በዚህ በችግኝ ተከላ መርሃ ግብሩ ያሳዩትን ህብረትና አንድነት በሁሉም ዘርፍ እንዲደግሙም ጥሪ አስተላልፈዋል።
ካቀድነው በላይ ሄደናል ለመትከል። ይሄ በጣም በጣም ትልቅ ትልቅ ግብ ነው፣ በራሱ ትልቅ ድል ነው ለማለት ይቻላል።
ፕሬዝዳንት ሳህለወርቅ ቀጠሉ። 70 ዓመታትን የተሻገረው የኢትዮጵያ ብሔራዊ ቤተ መንግስት የመላ ኢትዮጵያውያን አሻራ አርፎበታል፣ እንክብካቤም ያሻዋል። የዘንድሮ የችግኝ ተከላ መርሃ ግብር ተሳትፎ የኢትዮጵያውያን አንድነት ማሳያ ሲሉም ተናገሩ።
አንድነታችን ብዙ መሰረት ላይ የተገነባ ስለሆነ ምንም ነገር ሊያሸንፈው አይገባም። ተባብረን ካልሆነ ሩቅ መሄድ አንችልም። ይሄ የችግኝ ተከላ የሚያስተምረን እንደሚቻል።
ጸብና ቁርሾን፣ ጥላቻና ቂም በቀልን ከልባችሁ ነቅላችሁ ከፍቅር ጋር ትከሉልን።
እህት ወንድሞቿ ጋር በተዘጋጀላት የቃል ኪዳን ስፍራ ስታርፍ ከእኔነት ይልቅ የኢትዮጵያዊ እኛነት ምልክት እንድትሆን ነው።
እያንዳንዱ ክልሎች እዚህ ደግሞ እንዲቀመጥና ሲያድግ ደግሞ በጥላው ስር ቁጭ ብለን እንድንወያይ።
ችግኙ ላይ ያሳየነውን ነገር ሀገራዊ ጉዳዮች ላይ ከሀገራዊ ከግል ነው የምንጀምረው። ከቤት ከጎረቤት በአብሮነት ስንሰራ ያድግና ሀገራዊ ላይ ሁላችንም አንድ እንሆናለን እና በአንድነት ሀገራዊ ጉዳዮቻችን ላይ በሙሉ በፍቅር አብረን እንስራ ነው የምለው።